እንዴት አመሻችሁ ልጆች፣ እንዴት ናችሁ? እኔ እዝራ እጅጉ እባላለሁ። ከልጅነቴ ጀምሮ ደራሲና ጋዜጠኛ የመሆን ፍላጎት ነበረኝ። ይህንን ፍላጎቴን ከ30 ዓመት በኋላ ያሳካው ሰው ነኝ። ዛሬ እንግዲህ ተረት እነግራችኋለሁ። ተረቱንም እንደምትወዱ ተስፋ አደርጋለሁ። የተረት መጽሐፉ ተረት ለወላጆች የሚል ሲሆን ደራሲዋ ደግሞ እምነቴ ድልነሳ ዘውዴ ናት። እናት ነች። እሷ ከጻፈችው ተረት ውስጥ የግብዣ ጥሪ ካርድ የሚለውን ተረት እነግራችኋለሁ። ተረት ተረት። ከዕለታት አንድ ቀን አንድ ልዑል ነበረ። ልዑሉ ዕቃዎቹን በተገቢ ቦታ ባለማስቀመጥና የትምህርት መሳሪያዎቹን በየቦታው በመጣል ይታወቃል። ቤተሰቦቹ ታዲያ ሁል ጊዜ የመኝታ ክፍሉን እንዲያስተካክል መጽሐፎችንና የትምህርት ቁሳቁሶችን በአግባቡ በተገቢ ቦታ እንዲያስቀምጥ ሲነግሩት እሱ ግን ምክራቸውን ችላ በማለት አይሰማቸውም ነበር። ልዑሉም እያደገ ሄደ። የመጥፎ ባህሪው ግን አብሮት አድጎ አሁንም ዕቃዎቹን በአግባቡ አያስቀምጥም ነበር። ከሚኖርበት ሀገር ጎረቤት ሀገር ውስጥ አንድ ልዕልት ትኖር ነበረ። ልዕልቷ ትምህርት ቤት ከልዑሉ ጋር አብረው ጊዜ ያሳልፉ ነበረ። እናም ልዑሉን ታፈቅር ነበረ። ከዕለታት አንድ ቀን ቤተሰቦቿን አስፈቅዳ የራት ግብዣ በአካባቢው ላሉት ልዕልቶችና ልዑሎች የመግቢያ ጥሪ ካርድ አዘጋጅታ ላከችላቸው። ልዑሉ የጥሪው ካርድ እንደደረሰው በጣም ተደሰተ። የጥሪው ቀን እስኪደርስ በጣም ጓጓ። የግብዣው ቀን ደርሶ ወደ ጥሪው ቦታ ለመሄድ ልብሱንም ቀየረ። ጫማውንም አደረገና ወደ ተጠራበት የግብዣ ቦታ ለመሄድ የጥሪ ካርዱን ሲፈልግ ፈጽሞ ሊያገኘው አልቻለም። ምክንያቱም የት እንዳስቀመጠው አላወቀም ነበር። ከዚያም ዕቃዎችን እያወረደ ቁምሳጥኑን የመጽሐፍ ማስቀመጫ ላይ ያልፈለገበት ቦታ አልነበረም ልጆች። ነገር ግን ሊያገኘው አልቻለም። በመጨረሻ የመኝታ ክፍሉ ለማጽዳት ወሰነ እና እያንዳንዱን ዕቃዎች በተገቢ ቦታዎች ላይ ማስቀመጥ ጀመረ። በአጋጣሚ ልጆች ታዲያ ምን ሆነ መሰላችሁ? ክፍሉን አጽድቶ ሲጨርስ የጥሪ ካርዱ ከጠረጴዛው ስር ወድቆ አገኘው። በፍጥነት ልብሱን ቀይሮ ወደ ግብዣው ቦታ አቀና። ነገር ግን በሄደበት ጊዜ በጣም ረፍዶ ስለነበረ ግብዣው አልቆ ሁሉም ሰው ወደ ቤቱ ተመልሶ ማንንም ሊያገኝ አልቻለም። በጣም አዝኖ ወደ ቤቱ ተመለሰ። በሌላ ጊዜ ልዕልቷ በድጋሚ የግብዣ ጥሪ አዘጋጀችና የጎረቤት ሀገራትን ልዕልትና ልዑሎች ጋበዘች። በዚህ ጊዜ ልዑሉ በክፍል ውስጥ የሚገኙ ዕቃዎቹን በስርዓት ማስቀመጥ ተለማምዶ ስለነበረ የጥሪውን ካርድ በተገቢው ቦታ አስቀምጦ የጥሪው ቀን ሲደርስ የግብዣው ቦታ በሰዓቱ ተገኘ። ልዕልቷም ልዑሉን በማየቷ በጣም ደስ አላት። ሁለቱም በጣም ተዋደዱ። ከዚያም ተጋብተው በሰላም መኖር ጀመሩ። ተረቴን መልሱ፣ አፌን በዳቦ አብሱ። እንግዲህ ልጆች ከዚህ ተረት ምን እንማራለን? እቃዎቻችንን በተገቢው ቦታ ማስቀመጥ፣ ደብተሮቻችንን የመሳሰሉትን የራሳችን የሆኑ እቃዎችን ማስቀመጥ እንዳለብን እንማራለን። ስላዳመጣችሁኝ አመሰግናለሁ። ደህና አደሩ።